ተዋሕዶ ሃይማኖትና ኦርቶዶክስ የጌጌረቺማ ጻድቃን ሰማዕታት ይታንጡላ አደራነ ረቢ አምስማት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ ለዘአበሰ ለነ፣ ኢታብአነ ኦ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዛቲ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ፣ ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። መዝሙረ ዳዊት ምዕራፍ 61። ለመዘምራን አለቃ ስለ ኤዶምታ የዳዊት መዝሙር። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱስ አምላኬ መድኃኒቴ ነውና፣ እርሱ ረዳቴ ነው፣ ሁልጊዜም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድሉታላችሁ። ነገር ግን ክንዴንም ይሽሩ ዘንድም መከሩ፣ በጥሜም ሮጥሁ። በአፋቸውም ይባርካሉ፣ በልባቸው ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴ ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬንም በእግዚአብሔር ነው። የረድኤቴ አምላክ ተስፋዬንም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁ በፊቱንም አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ። እነርሱስ በፍጹም ከንቱ ናቸው። ዓመፃንም ተስፋ አታድርጉ፣ ቅሚያንም አትተማመኑ። ባለጠግነትም ቢበዛ ልባችሁ አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንንም ብቻ ሰማሁ። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው። አንተ ለእያንዳንዱ እንደ ስራውም ትከፍለዋለህና። መዝሙር 62። በኤዶምያስም ምድረ በዳ በነበረ ጊዜ የዳዊት መዝሙር። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬንም ላንተ እንዴት ልዘርጋልህ? ኃይልህንና ክብርህንም አውቅ ዘንድ እንዲሁ በመቅደስም ውስጥም ተመለከትሁህ። ምሕረትም ከሕይወት ይሻላልና በከንፈሮቼም ይቅርታ ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴም ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤ እና በስብ እንደሚጠግቡ ትጠግባለች። ደስተኞችንም ከንፈሮቼንም ስምህንም ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም አናግርሃለሁ፣ ረዳት ሆነኸኛልና። በክንፎችህም ጥላ እታመናለሁ። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴንም ለከንቱ ፈለጓት፣ ወደ ምድርም ጥልቅም ይግቡ፣ በሰይፍም እጅም አሳልፈው ይሰጡ፣ የቀበሮዎችም እድል ፈንታ ይሁኑ። ንጉሡ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። ዓመፃ የሚናገር አፍ ይዘጋልና። መዝሙር 63። ለመዘምራን አለቃ የዳዊት መዝሙር። አቤቱ ወደ አንተ የለመንሁትንም ጸሎቴ ስማኝ፣ ከጠላትም ጥርጥርም ነፍሴንም አድናት። ከክፉዎችም ሴራ ከብዙዎችም ዓመፅ አድራጊዎች ሰውረኝ። እንደ እባብም ምላሳቸው አሰሉ፣ መራራ ነገርም ለማድረግም ንጹሕንም በስውር ለመግደል ቀስትንም ገተሩ። በድንገትም ይነድፋቸዋል፣ አይፈሩምም። ለእነርሱም ለራሳቸው ክፉ ነገርም አጸኑ፣ ወጥመድንም ይሰውሩ ዘንድም ተማከሩ። የሚያምንም የለም ይላሉ። ዓመፃን ፈለጓት፣ ሲፈልጓትም ሲጀምሩም አለቁ። ሰውንም በጥልቅ ልብ ውስጥም ይገባል። እግዚአብሔር ከፍ ከፍ ይላል፣ መቅሰፍታቸውም እንደ ልጆቹም ሕንጻ ሆነ። አንደበታቸውም በላያቸው ደከመ፣ የሚያዩአቸው ሁሉ ደነገጡ። ሰው ሁሉ ፈራ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል፣ ልባቸውም የቀና ሁሉ ይከብራሉ። መዝሙር 64። ለመዘምራን አለቃ የዳዊት የምስጋና መዝሙር። አቤቱ በጽዮን ለእናንተ ምስጋና ይቅርታ። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም በኢየሩሳሌም ጸሎት ይቀርባል።
ወደ አንተ የሚመጣ የሰውን ሁሉ ጸሎት ስማ። የአመፀኞችም ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከውንም በአደባባዮችም ለማሳደርም የተቀበልኸውንም ብፁዕ ነው። አቤቱ ከቤትህ በረከት ጠገብን፣ ቤተ መቅደስህም ቅዱስ ነው። በጽድቅህም ድንቅ ነው። በምድር ዳርቻ ሁሉና በሩቅም ባህርም ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በኃይልህም ተራሮችም አጸናሃቸው፣ እነርሱንም በኃይልህ ታጥቀዋል። የባህሩንም አሳ አንበሪ የሚያውከው እርሱ ነው። የሞገድዋንም ድምፅም የሚቃወመው ማን ነው? ከተአምራትህም የተነሳ አሕዛብም ይደነግጣሉ፣ በምድር ዳርቻዎችም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርንም ጎበኘሃት አረካሃትም፣ ብልጥግናዋንም እጅግም አበዛህ። የእግዚአብሔር ወንዝ ውኆችም እየተመላ ነው። ምግባቸውንም አዘጋጀህ፣ እንዲሁ ታሰናዳለህ። ትልዋንም ማርካው፣ መከሯንም አብጀው። በነጠብጣብህም ደስ ብሏት ትበቅላለች። የምሕረትህም ዓመት አክሊል ትባርካለህ። ምድረ በዳዎችንም ጠልን ይጠግባሉ፣ የምድረ በዳ ተራሮችንም ይባረካሉ። ኮረብቶችንም በደስታ ይታጠቃሉ፣ የበጎች አውራዎችንም ስብንም ይለብሳሉ። ሸለቆዎችንም ስንዴንም ይመላሉ፣ እየጮሁም ያመሰግናሉ። መዝሙር 65 ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙንም ዘምሩ፣ ለክብሩንም ምስጋናውም ስጡ። እግዚአብሔርም እንዲህ በሉት፣ ስራህም ግሩም ነው፣ ኃይልህም ብዙ ሲሆን ጠላቶችም ዋሹብህ። ምድር ሁሉ ለአንተ ትሰግዳለች፣ ላንተም ትገዛለች፣ ለስምህንም ትዘምራለች። የእግዚአብሔር ስራ ታዩ ዘንድ ኑ፣ ምክሩ ከሰው ልጆችም ይልቅ ግሩም ነው። ባህርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉንም ለዘላለም ይገዛል። ዓይኖቹም ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁንም ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውም ቃል አድምጡ። ነፍሴንም በሕይወትም ያኖራታል፣ ለእግሮቼንም ሁከትንም አልሰጠም። አቤቱ ፈትነኸኛልና ብርንም እንደሚያነጥሩትንም አንጥረኸኛልና። ወደ ወጥመድህም አገባኸን፣ በፊታችንንም መከራን አመጣ። በራሳችን ላይም ሰውንም አስጫንህ፣ በእሳትና በውሃ መካከልም አሳለፍኸን። ወደ ዕረፍትንም አወጣኸን። መባዬንም ይዤ ወደ ቤትህ እገባለሁ። በመከራዬ ጊዜ ባፌ የተናገርሁትንም በከንፈሮቼም ያልሁትም ስለቴንም ላንተ እሰጣለሁ። ከዕጣንና ከሙክቶች ጋርም ነውር የሌለበት ንጹሕ መስዋዕትም አቀርብልሃለሁ። ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔር የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትንም ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴንም ከፍ ከፍ አደረግሁት። በልቤስ በደልን አይቶ ቢሆን እግዚአብሔርም አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅም አደመጠ። ጸሎቴንም ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። መዝሙር 66 ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛንም በሕይወትም እንኑር። መንገድህንም በምድር በአሕዛብም ሁሉ ዘንድም ማዳንህም እናውቅ ዘንድ። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይላቸዋል፣ ሐሴትም ያደርጋሉ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋንም ሰጠች፣ እግዚአብሔር አምላካችንም ይባርከናል። የምድርም ዳርቻ ሁሉ ይፈሩታል፣ እግዚአብሔር ይባርከናል። የምድር ዳርቻዎች ሁሉ ይፈሩታል። መዝሙር 67 ለመዘምራን አለቃ የዳዊት የምስጋና መዝሙር። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትንም ከፊቱ ይሽሹ። ጢስ እንደሚበንንም እንዲሁ ይብነኑ። ሰም በእሳትም ፊትም እንደሚቀልጥም እንዲሁ ኃጥአንም ከእግዚአብሔር ፊትም ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔር ፊት ሐሴት ያድርጉ፣ በደስታም ደስ ይበላቸው። እግዚአብሔር አመስግኑ፣ ለስሙም ዘምሩ፣ ወደ ምዕራብ ለመውጣት መንገድንም አብጁ። ስሙ እግዚአብሔር ነው፣ በፊቱንም ደስ ይበላችሁ፣ ከፊቱም የተነሳ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎችም አባቶች ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችንም በቤቱ ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችም እንዲሁ። አቤቱ በሕዝብህ ፊትም በወጣህ ጊዜ፣ በምድረ በዳ ባለፍህም ጊዜ፣ ከሲና አምላክ ፊትም ከእስራኤል አምላክ ፊትም ምድርም ተናወጠች፣ ሰማያትንም አንጠባጠቡ። አቤቱ በፈቃድህ ዝናብንም ለርስትህንም ለየህ። በደከመም ጊዜ አንተ ታጸናዋለህ፣ እንስሶችህም በውስጡ ያድራሉ። አቤቱ በቸርነትህ ለድሆችም አዘጋጀህ፣ ብዙ ኃይልንም ለሚያወሩ። እግዚአብሔር ቃሉንም ሰጠ ለኃያላን ንጉስም ለወዳጁ ለወዳጁና ለቤትህም ውበትም ምርኮንም ተካፈልን። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ ርግብ ክንፎችም የቅጠልያ ወርቅም እንደተለበጡ ላባዎቿ ትሆናላችሁ። ሰማያዊው ንጉስም በላይዋ ባዘዘ ጊዜ በሰልሞንም ላይም በረዶ ይዘንባል። የእግዚአብሔር ተራራ የለመለመ ተራራ ነው። የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ያድርበት ዘንድም የወደደውም ተራራ ይህ ነው። እግዚአብሔር ለዘላለም ያድርባቸዋልና የብዙ ብዙ ሺህ የእግዚአብሔር ሰረገሎችም ደስተኞች ናቸው። እግዚአብሔር በመቅደሱ በሲና መካከላቸው ነው። ምርኮንም ማረክህ፣ ወደ ሰማይም ወጣህ፣ ስጦታህንም ለሰውን ሰጠህ። ያድሩ ዘንድም ይክዱ ነበርና። እግዚአብሔር አምላክ ቡሩክ ነው። እግዚአብሔር በየዕለቱ ቡሩክ ነው። አምላካችንና መድኃኒታችን ይረዳናል። አምላካችንስ የማዳን አምላክ ነው። የሞት መንገድ የእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹ ራስ ይሰብራል፣ በጠጉራቸውም ጫፍም በደላቸው ይሄዳል። እግዚአብሔር እንዲህ አለ፣ ወጥቼ እመለሳለሁ፣ በባህሩም ጥልቅም እመለሳለሁ። እግሮችህም በደም ይነከሩ ዘንድም የውሾችህም ምላስም በጠላቶችህም ላይ። አቤቱ መንገድህ ተገለጠ፣ የአምላካችን የንጉሱ መንገድ በመቅደሱ። አለቆች ደረሱ፣ መዘምራንንም አሏቸው፣ ከበሮን በሚመቱ በደናግላን መካከል። እግዚአብሔር በጉባኤ አምላካችንም በእስራኤል ምንጮችም አመስግኑት። ወጣቱ ቢንያም በጉልበቱ በዚያ አለ። ገዢዎቻቸው የይሁዳ አለቆች የዛብሎንም አለቆችና የንፍታሌምም አለቆች። አቤቱ በኃይልህም እዘዝ። አቤቱ ይህን ለእኛ የሰራኸውንም አጽናው። በኢየሩሳሌምም ባለው መቅደስም ነገስታትም እጅ መንሻ ለአንተ ያመጣሉ። በቀርከሃ ውስጥም ያሉ አራዊት በሕዝብ ጊደሮችም መካከል የበሬዎችንም ጉባኤ ገስጽ። እንደ ብርም የተፈተኑ አሕዛብ እንዳይዘጉ ሰልፍንም የሚወድዱትንም አሕዛብ በትናቸው። መልእክተኞችም ከግብጽ ይምጡ። ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች። የምድር ነገስታት እግዚአብሔር አመስግኑት፣ ለአምላካችንም ዘምሩ። በምስራቅም በኩል ወደ ሰማየ ሰማያትም ለወጣ ለእግዚአብሔር ዘምሩ። የኃይል ቃልም የሆነ ቃሉንም እነሆ ይሰጣል። ለእግዚአብሔር ምስጋና ስጡ። ግርማውንም በእስራኤል ላይም ኃይሉም እስከ ደመና ነው። እግዚአብሔር በቅዱሳኑ ላይ ጽድቅ ነው። የእስራኤልም አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። መዝሙር 68 ለመዘምራን አለቃ በመለከቶችም የዳዊት መዝሙር። አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግም ጠለቅሁ፣ ኃይልንም የለኝም። ወደ ጥልቁንም ባህርም ደረስኩ፣ ማዕበሉንም አሰጠመኝ። በጩኸትም ደከምኩ፣ ጉሮሮዬንም ሻከረ። አምላኬ ተስፋዬ ሳደርግ ዓይኖቼ ፈዘዙ። በከንቱ የሚጠሉኝም ከራስ ጠጉር በዙ። በአመፃ የሚከቡኝም ጠላቶቼ በረቱ። ያልወሰድሁትንም ይከፍሉኛል። አቤቱ አንተ ስንፍናዬንም ታውቃለህ፣ ኃጢአቴንም ካንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋ የሚያደርጉህ በእኔ አይነወሩ። ስለ አንተ ስድብንም ታግሻለሁና እፍረትንም ፊቴን ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባቴና ለእናቴ ልጆችም እንደ እንግዳ ሆንኩባቸው። የቤትህ ቅንዓት በልቶኛልና የሚሰድቡህም ስድብ በላዬ ወድቋልና። ሰውነቴንም በጾም አደከምኋት፣ ስድብንም ሆነብኝ። ማቅ ለበስሁ፣ መተረቻም ሆንሁላቸው። በደጅም የሚቀመጡ በእኔ ይጫወታሉ፣ ወይንም የሚጠጡ በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታውም በጊዜው ነው። ይቅርታ ብዙ ሲሆን መድኃኒቴ ሆይ በእውነትም አድነኝ። እንዳይውጠኝ ከረግረግም አውጣኝ፣ ከጠላቶቼና ከጥልቅ ውሃም አስጥለኝ። የውሃ ማዕበልም አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይም አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛትም ወደ እኔ ተመልከት፣ ከባሪያህም ፊትም አትመልስ። ተጨንቄአለሁና ፈጥነህ ስማኝ፣ ነፍሴንም ተመልክተህም ተቤዣት። ስለ ጠላቶችም አድነኝ። አንተ ስድቤንም እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝም ሁሉ ፊትም ሰውነቴ ስድብና ውርደትንም ታገሰች። አዝዤ ተቀመጥኩ፣ የሚያጽናናኝም አጣሁ። በመብሌ ውስጥም ሐሞትንም ጨመሩ፣ ለጥማቴንም ሆምጣጤ አመጡብኝ። ማዕዳቸው በፊታቸው ለወጥመድም ለፍዳና ለእንቅፋትም ትሁንባቸው። ማዕዳቸው በፊታቸው ለወጥመድም ለፍዳና ለእንቅፋት ትሁንባቸው። በዓይናቸውም እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉብጥ። በመዓትህ በላያቸው አፍስስ፣ የቁጣህ መቅሰፍትም ያግኛቸው። ከከተማቸውም በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍኸውንም እነርሱ ተከትለዋልና። በቁስሌም ላይ ቁስልም ጨመሩብኝ፣ በኃጢአታቸው ላይ ኃጢአት ጨምርባቸው። በጽድቅህም አይግቡ፣ ከሕያዋንም መጽሐፍ ይደምሰሱ፣ ከጻድቃንም ጋርም አይጻፉ። እኔ ድሃና ቁስለኛ ነኝ፣ የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔር ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድንና ጥፍርንም ካላበቀለ ከእምቦሳም ይልቅም እግዚአብሔር ደስ አሰኘዋለሁ። ድሆችም ይዩ ደስም ይበላቸው፣ እግዚአብሔር ፈልጉት ነፍሳቸውንም ትድናለች። እግዚአብሔር ድሆችንም ሰምቷቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባህርንም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንንም አድኗታልና የይሁዳም ከተሞች ይሰራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎችንም ዘሮች ይኖሩባታል፣ ስምህንም የሚወድዱ በውስጧም ይቀመጣሉ። መዝሙር 69 ለመዘምራን አለቃ መታሰቢያ የዳዊት መዝሙር። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔንም ለመርዳት ፍጠን። ነፍሴንም የሚሹአትም ይፈሩ ይጐስቁሉም። ክፉውንም የሚመክሩብኝም ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝም አፍረው ወዲያውኑም ወደ ኋላቸው ይመለሱ። አቤቱ የሚሹህ ሁሉ በአንተ ሐሴትም ያድርጉ ደስም ይበላቸው። ሁልጊዜ ማዳንም የሚወዱ ዘወትርም እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ይረዳኛል። ረዳቴ መጠጊያዬም አንተ ነህ። አቤቱ አምላኬ አትዘገይ። መዝሙር 70 አስቀድመው ስለ ተማረኩ ስለ አሚናዳብ ልጆች የዳዊት መዝሙር። አቤቱ አንተን ታመንሁ፣ ለዘላለምም አላፍርም። በጽድቅህም አስጥለኝ ታደገኝም። ጆሮህንም ወደ እኔ አዘንብል ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድም አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያዬ አንተ ነህና አምላኬ ከኃጥአንም እጅም ከዓመፀኛና ከግፈኛም እጅም አድነኝ። አቤቱ አንተ ተስፋዬ ነህና ጌታዬ ሆይ ከታናሽነቴ ጀምሬ ተስፋ ያደረግሁህ። በእናቴ ማኅፀንም ባንተ ጸናሁ፣ በማኅፀን ውስጥም አንተ ሸሸግኸኝ። ሁልጊዜም ስም አጠራሬ አንተ ነህ። ለብዙዎች እንደ ጥንግ ሆንኩ፣ አንተ ግን ረዳቴና ኃይሌ ነህ። አፌንም በምስጋና ምላ፣ ሁልጊዜም ምስጋናህንና የክብርህን ገናንነትም አመሰግን ዘንድም በእርጅናዬም ዘመንም አትጣለኝ። ጉልበቴንም በላቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና ነፍሴንም የሚሹአትንም በአንድነትም ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታል የሚያድነውም የለምና ተከትላችሁ ያዙት። አምላኬ ሆይ ከእኔ አትራቅ። አምላኬ ሆይ እኔንም ለመርዳት ተመልከት። ነፍሴንም የሚያጣሏትም ይፈሩ ይዋረዱም፣ ጉዳቴንም የሚፈልጉ እፍረትንና ኀሣርንም ይልበሱ። እኔ ግን አቤቱ ሁልጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይ እጨምራለሁ። አፌ ጽድቅህንም ሁልጊዜ ማዳንህም ይናገራል። ስራን አላውቅምና በእግዚአብሔርም ኃይልም እገባለሁ። አቤቱ ጽድቅህንም ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህም አስተማርኸኝ፣ እስከ ዛሬም ክብርህንም እናገራለሁ። አምላኬ ሆይ እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህንም ኃይልህንም ጽድቅህንም እስክነግር ድረስም አትተወኝ።
አቤቱ እስከ አርያም ታላላቅም ነገሮችም አደረግህ። አምላኬ ሆይ እንደ አንተ ያለ ማን ነው? ብዙ ጭንቀትንና መከራ አሳይተኸኛልና ተመልሰህም ሕያው አደረግኸኝ። ከምድር ጥልቅም እንደገና አወጣኸኝ፣ ጽድቅህንም አበዛኸው። ደስ ታሰኘኝም ዘንድም ተመለስህ። ከምድርም ጥልቅም እንደገና አወጣኸኝ። እኔንም በመዝሙርም መሳሪያ ስለ እውነትም አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ እዘምርልሃለሁ። ዝማሬንም ባቀረብሁልህ ጊዜ ከንፈሮቼንም ደስ ይላቸዋል። ነፍሴንም አንተ አዳንሃት። ክፉንም ለእኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህንም ይናገራል። መዝሙር 71 ስለ ሰሎሞን። አቤቱ ፍርድህንም ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ፣ ሕዝብህንም በጽድቅ። አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ፣ ሕዝብህንም በጽድቅ ድሆችንም በፍርድ ይዳኝ ዘንድም ተራሮችና ኮረብቶችም የሕዝብንም ሰላምን ይቀበሉ። ለድሆችም ሕዝብ በጽድቅ መፍረድ የድሆችንም ልጆች አድናቸው። ትዕቢተኛቸውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅም ይኑር። እንደ ጠል በአዘቶም ላይም በምድርም ላይም እንደሚንጠባጠብም ጠብታ ይወርዳል። በዘመኑም ጽድቅ ይበቅላል፣ ጨረቃም እስኪያልፍ ድረስም ሰላም ብዙ ነው። ከባህር እስከ ባህር ድረስም ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የተርሴስና የደሴቶች ነገስታትም ስጦታ ያመጣሉ። የሳባንና የአረብ ነገስታት እጅ መንሻ ያመጣሉ። የምድር ነገስታት ሁሉ ይሰግዱለታል፣ አሕዛብ ሁሉ ይገዙለታል። ድሃውንም ከሚቀማው እጅም ረዳት የሌለውን ምስኪንም ያድነዋልና። ለድሃና ለምስኪን ይራራል፣ የድሆችንም ነፍስ ያድናል። ከአራጣና ከቅሚያ ነፍሳቸው ያድናታል። ስሙንም በፊታቸው ክቡር ነው። እርሱ ይኖራል፣ ከአረብም ወርቅም ይሰጡታል። ሁልጊዜም ስለ እርሱ ይጸልያሉ፣ ዘወትርም ይመርቁታል። በተራሮች ራስ ላይም ለምድር ሁሉ መጠጊያ ይሆናል። ፍሬውንም ከሊባኖስ ዛፍም ይልቅም ከፍ ከፍ ይላል፣ እንደ ምድርም ሳርም በከተማ ይበቅላል። ስሙ ለዘላለም ብሩክ ነው። ከፀሐይም አስቀድሞ ስሙ ነበር። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ ሕዝብም ሁሉ ያመሰግኑታል። ብቻውንም ታምራትም የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስሙ ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይምላ። ይሁን ይሁን። መዝሙር 72 የአሳፍ መዝሙር። ልባቸው ለቀና ለእስራኤል እግዚአብሔር እጅግ ቸር ነው። እኔ ግን እግሮቼ ይሰናከላሉ፣ አረማመዴ ሊወድቅ ጥቂት ቀረ። የዓመፀኞችም ሰላም አይቼ በኃጥአን ላይም ቀንቼ ነበርና፣ ለሞታቸውም ዕረፍት የለውምና፣ ለመቅሰፍታቸውም ኃይልም የለውምና። በድካም ጠላት አልሆኑም፣ ከሰውም ጋርም አልተገረፉም። ስለዚህም ትዕቢትም ያዛቸው፣ ኃጢአታቸውንና በደላቸው ተጎናጸፏት። መቅን ከቅልጥም እንደሚወጣ ኃጢአታቸውም ይወጣል። ልባቸውንም ከትዕቢትም አለፈ። አስበው ከንቱ ነገር ተናገሩ፣ በአርያምም አመፃንም ተናገሩ። አፋቸውንም በሰማይ ያኖሩ፣ አንደበታቸውም በምድር ላይ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? የአርያምስ በውኑ የሚያውቃልን? ይላሉ። እነሆ እነዚህ ኃጥአን ደስ ይላቸዋል፣ ሁልጊዜም ባለጠግነታቸው ያጸኗታል። እንዲህም አልሁ፣ በውኑ ልቤ በከንቱ አጸደቅሁትን? እጆቼንም በንጽሕና አጠብሁ። ሁልጊዜ የተገረፍሁ ሆንሁ፣ መሰደቤ በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድም በበደልሁ ነበር፣ አውቅም ዘንድም ተቀበልኸኝ። ይህ ግን በፊቴ ድካም ነው፣ ፍጻሜያቸውንም አውቅ ዘንድም ወደ እግዚአብሔር መቅደስም እስክገባ ድረስ። ነገር ግን ስለ ሽንገላቸው አቆየሃቸው፣ በመነሳታቸውም ጣልሃቸው። እንዴት ለጥፋት ሆኑ፣ በድንገትም አለቁ፣ ስለ ኃጢአታቸውም ጠፉ። ከእንቅልፍም እንደሚነቃ አቤቱ በከተማህም ምልክታቸው ታስነውራለህ። ልቤ ነዶአል፣ ኩላሊቴንም ቀልጧልና እኔ የተናቅሁ ነኝ፣ አላወቅሁምም። በአንተ ዘንድም እንደ እንስሳ ሆንኩ። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዝኸኝ። በአንተ ምክርም መራኸኝ፣ በክብርም ተቀበልኸኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ ልቤና ስጋዬንም አለቀ። እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀውም የሚያመነዝሩትም ሁሉ አጠፋሃቸው። ለእኔ ግን እግዚአብሔር መከተል ይሻለኛል፣ መታመኛዬም በእግዚአብሔር ነው። በጽዮን ልጅም በሮችም ምስጋናህንም ሁሉ እናገር ዘንድ። መዝሙር 73 የአሳፍ ትምህርት። አቤቱ ስለምን ለዘወትር ጣልኸኝ? በማሰማርያህ በጎችም ላይስ ቁጣህን ለምን ተቆጣህ? አስቀድመህም የፈጠርሃትንም ማህበርህንም የተቤዠሃትንም የርስትህንም በትር በውስጧም ያደርህባትንም የጽዮንን ተራራ አስብ። ጠላት በቅዱሳንህ ላይም እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይም እጅህንም አንሳ። በጠላቶችህም በበዓልህም መካከል ተመኩ። የማያውቁትንም ምልክት ምልክታቸው አደረጉ። እንደ ላይኛውም መንገድም በዱርም እንዳሉም እንጨቶችም በገጀሙ በሮቿንም ሰበሩ። እንዲሁም በመጥረቢያና በመዶሻም ሰበሯት። መቅደስህንም በእሳትም አቃጠሉ። የስምህንም ማደሪያ በምድርም ውስጥም አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ፣ ኑ የእግዚአብሔር በዓላት ከምድር እንሻር፣ ምልክቱም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህንም ጠላት ሁልጊዜ ያስቆጣል። አቤቱ እጅህንም ፈጽመህ ለምን ትመልሳለህ? ቀኝህንም በብብትህም መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒት አደረገ። አንተ ባህርንም በኃይልህ አጸናሃት። አንተ የእባቡንም ራስ በውኃ ውስጥም ሰበርህ። አንተ የዘንዶውንም ራሶችም ቀጠቀጥህ። ለኢትዮጵያ ሕዝብም ምግባቸው ሰጠሃቸው። አንተ ፈሳሾቿንና ምንጮቹንም ሰነጠቅህ። ቀኑ ያንተ ነው፣ ሌሊቱንም ያንተ ነው። አንተ ፀሐይና ጨረቃ ፈጠርህ። አንተ የምድርም ዳርቻዎችን ሁሉ ሰራህ። በጋንና ክረምትንም አንተ አደረግህ። ይህንንም ፍጥረትንም አስብ። ጠላት እግዚአብሔር ተገዳደረው፣ ሰነፍም ሕዝብ ስሙንም አስቆጣው። የምትገዛልህን ነፍስን ለአራዊትም አትስጣት፣ የድሆችንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት። የምድር የጨለማ ስራዎችም በኃጥአን ቤቶችም ተሞልተዋልና። ችግረኛ አፍሮ አይመለስ፣ ድሃና ምስኪንም ስምህንም ያመሰግናሉ። አቤቱ ተነስ፣ በቀሌንም ተበቀል፣ ሰነፎችም ሁልጊዜ የተገዳደሩህንም አስብ። የባሪያዎችህንም ቃል አትርሳ። የጠላቶችህንም ኩራትም ሁልጊዜ ወደ አንተ ይውጣ። መዝሙር 74። ለመዘምራን አለቃ አታጥፋ። የአሳፍ የምስጋና መዝሙር። አቤቱ አመሰግንሃለሁ፣ አመሰግንሃለሁ፣ ስምህንም እጠራለሁ፣ ታምራትን ሁሉ እናገራለሁ። ጊዜውንም ባገኘው ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥም የሚኖሩ ሁሉ ቀለጡ። እኔም ምሰሶዎችንም አጸናሁ። ኃጥአንን አልኋቸው አትበድሉ፣ የሚበድሉትንም አልኋቸው ቀንዶቻቸውን አታንሱ፣ ቀንዳቸውንም እስከ አርያምም አታንሱ። በእግዚአብሔር ላይ ዓመፃንም አትናገሩ። ክብር ከምስራቅ ወይንም ከምዕራብ ወይንም ከምድረ በዳ የለምና እግዚአብሔር ፈራጅ ነውና፣ ይህንንም ያዋርዳል፣ ይህንንም ያከብራል። ጽዋ በእግዚአብሔር እጅ ነው፣ ያልተቀላቀለ የወይን ጠጅም ሞላበት። ከዚህም ወደዚህ አቃዳው፣ ነገር ግን አተላውን አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብም አምላክ እዘምራለሁ። የኃጥአንን ቀንዶችም ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75። ለመዘምራን አለቃ በበገናዎቹ ስለ አሦራውያን የአሳፍ የምስጋና መዝሙር። እግዚአብሔር በይሁዳ ታወቀ፣ ስሙንም በእስራኤል ታላቅ ሆነ። በሀገሩም በሰላም ኖረ፣ ማደሪያውንም በጽዮን ነው። በዚያም የቀስትንም ኃይልም ጋሻና ጦርንም ሰልፍንም ሰበረ፣ በዚያንም ቀንዶችም ሰበረ። አንተ በዘላለም ተራሮች ሆነህም በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልምንም አለሙ፣ ያገኙት ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። ለያዕቆብም አምላክ ሆይ ከተግሣጽህም የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ፣ ቁጣህንም ማን ይቃወማል? ፍርድህንም ከሰማይ ታሰማለህ። ምድርን ፈራች ዝምም አለች፣ ልበ የዋሃንንም ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግንሃል። ከህሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትም ስጡ። በዙሪያውንም ያሉ ሁሉ እጅ መንሻንም ለሚያስፈራውንም ያገባሉ። የአለቆችንም ነፍስም ያወጣል፣ በምድርም ነገስታት ዘንድም ያስፈራል። መዝሙር 76። ለመዘምራን አለቃ ስለ ኤዶምታ የአሳፍ መዝሙር። በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌንም ወደ እግዚአብሔር ነው።
እርሱም አደመጠኝ። በመከራዬ ቀን እግዚአብሔር ፈለግሁት፣ እጆቼንም በሌሊት በፊቱ ናቸው። ጠላቶቼም አልረገጡኝም፣ ነፍሴ ግን ደስታን አጣች። እግዚአብሔር አሰብሁት፣ ደስ አለኝም፣ ተናገርሁም፣ ነፍሴንም ፈዘዘች። የጠላቶቼ ሁሉ ሰዓቶች አወቅኋቸው፣ ደነገጥሁ፣ አልተናገርሁምም። የድሮውም ዘመን አሰብሁ፣ የዘላለሙንም ዓመታትም አሰብሁ፣ አነበብሁም። በሌሊት ከልቤ ጋርም ተጫወትሁ፣ መንፈሴንም አነቃቃኋት። እግዚአብሔር ለዘላለም በውኑ ይጥላልን? እንግዲህስ ይቅርታውንም አይጨምርምን? ለዘላለምስ ምሕረቱ ለልጅ ልጅ ይቆርጣልን? እግዚአብሔር ይቅርታንም ይረሳልን? በቁጣውስ ምሕረትን ዘነጋው? እነሆ ዛሬ ጀመርሁ አልሁ፣ ልዑልም ቀኙንም እንደሚያፈራርቅ የእግዚአብሔርም ስራ አስታወስሁ። የቀደመውንም ታምራትንም አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በስራህንም እጫወታለሁ። አቤቱ መንገድህ በመቅደስህ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማነው? ታምራትንም የምታደርግ አምላክ አንተ ብቻ ነህ። ለሕዝብህም ኃይልህንም አሳየሃቸው። የያዕቆብና የዮሴፍም ልጆችም ሕዝብህንም በክንድህንም አዳንሃቸው። አቤቱ ውኆችም አዩ፣ ውኆችም አይተውም ፈሩ። የውኆችም ጥልቆችም ተነዋወጡ፣ ውኆቻቸውም ጮኹ። ደመናትንም ድምፅንም ሰጡ፣ ፍላጻዎችህንም ወጡ። የነጎድጓድህም ድምፅም በሰረገላ ነበረ። መብረቆች ለዓለም አበሩ። ምድርም ተናወጠች ተንቀጠቀጠችም። መንገድህም በባህር ውስጥ ነው፣ ፍለጋህም በብዙ ውኆች ነው፣ ፍለጋህም አይታወቅም። በሙሴና በአሮን እጅም ሕዝብህንም እንደ በጎችም መራሃቸው። መዝሙር 77። የአሳፍ ትምህርት። ሕዝቤ ሆይ ሕጌንም አድምጡ፣ ጆሮአችሁንም ወደ አፌ ቃልም አዘንብሉ። አፌንም በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውንም ምሳሌ እናገራለሁ። የሰማነውንና ያየነውንም አባቶቻችንም የነገሩንን ለሚመጣ ትውልድም ከልጆቻቸውም አልሰወሩም። የእግዚአብሔር ምስጋና ተናገሩ። ይቅርታ። ኃይሉንና ያደረገውንም ታምራት ለያዕቆብ ያቆመውንም ምስክር ለእስራኤልም የሰራው ሕግ ለአባቶቻችንም ያዘዘውን ለልጆቻቸውም ይነግሩ ዘንድም የሚመጣ ትውልድም የሚወለዱም ልጆቹም ያውቁ ዘንድ ተነስተውም ለልጆቻቸውም ይናገራሉ። ተስፋቸውንም በእግዚአብሔር እንዲያደርጉ የእግዚአብሔርም ስራ እንዳይረሱ ትእዛዙንም እንዲፈልጉ እንደ አባቶቻቸውም እንዳይሆኑ ጠማማና የምታስመርርም ትውልድም ልብዋንም ያላቀናች ትውልድም መንፈሷ በእግዚአብሔር ዘንድም ያልታመነችም። የኤፍሬም ልጆችም ቀስታቸውም ገትረው ይወጉ ነበር፣ በሰልፍም ቀንም ወደ ኋላ ተመለሱ። የእግዚአብሔር ኪዳንም አልጠበቁምና በሕጉም ለመሄድም እንቢ አሉ። ረድኤቱንና ያሳያቸውንም ታምራትም ረሱ። በግብጽ ሀገርና በጣኔዎስም በረሃ በአባቶቻቸው ፊትም የሰራውንም ታምራት ባህርንም ከፍሎ አሳለፋቸው። ውኆችንም እንደ ረዋትም ውሃ አቆመ። ቀን በደመና መራቸው፣ ሌሊትንም ሁሉ በእሳትም ብርሃን። አለቱንም በምድረ በዳ ሰነጠቀ፣ ከብዙም ጥልቅ እንደሚገኝም ያህል አጠጣቸው። ውሃውንም እንደ ወንዞች ፈሰሰ፣ ውሃውንም ከአለት አፈለቀ። ነገር ግን እነርሱ በመበደልም እንደገና ደገሙ፣ ልዑሉንም በምድረ በዳ አስመረሩት። ለነፍሳቸው መብልን ይፈልጉ ዘንድም እግዚአብሔር በልባቸው ፈተኑት። እግዚአብሔር እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ አለቱንም ይመታ ዘንድም ውሃውንም ያፈስ ዘንድም ይችላልን? እንጀራችንን መስጠትና ለሕዝቡ ማዕድን መስራት ይችላልን? እግዚአብሔርም ይህም ሰምቶ ተቆጣ፣ በያዕቆብ ላይም እሳት ነደደ፣ መቅሰፍትንም በእስራኤል ላይ መጣ። በእግዚአብሔር አላመኑምና በማዳኑም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆችም ከፈተ። ይበሉም ዘንድም መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክት እንጀራ የሰው ልጆች በሉት፣ የሚበቃቸውም ስንቅንም ላከላቸው። ከሰማይ አዜባዊ ነፋስም አስነሳ፣ በኃይሉም መስአዊ ነፋስም አመጣ። ስጋንም እንደ አፈር የሚበርሩትንም ወፎችም እንደ ባህር አሸዋ አዘነበላቸው። በሰፈራቸውም መካከል በድንኳኖቻቸውም ዙሪያ ወደቀ። በሉ እጅግም ጠገቡ።
ለምኞታቸውንም ሰጣቸው፣ ከወደዱትንም አላሳጣቸውም። መብላቸውንም ገና ባፋቸው ሳለ የእግዚአብሔር መቅሰፍትም በላያቸው መጣ። ከእነርሱም ብዙዎቹም ገደለ፣ የእስራኤል ምርጦችም አሰናከለ። ከዚህም ሁሉ ጋርም እንደገና እርሱንም በደሉ፣ ታምራቱንም አላመኑም። ቀኖቻቸውንም በከንቱ አለቀ፣ ዓመቶቻቸውም በችኮላ አለፉ። በገደላቸውም ጊዜ ወዲያውኑ ፈለጉት፣ ተመለሱ፣ ወደ እግዚአብሔር ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል እግዚአብሔር እንደሆነ አሰቡ። በአፋቸውም ብቻ ወደዱት፣ በአንደበታቸውም ዋሹበት። ልባቸውም ከእርሱ ጋርም አልቀናም፣ በቃል ኪዳኑንም አልተማመኑም። እርሱ ግን መሐሪ ነው፣ ኃጢአታቸውን ሁሉ ይቅር አላቸው፣ አላጠፋቸውምም። ቁጣውንም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ስጋም እንደሆኑ አሰበ፣ መንፈስም ከወጣ በኋላ አይመለስም። በምድረ በዳም ምን ያህል አስቆጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርም ፈተኑት፣ የእስራኤልም ቅዱስም አሳዘኑት። እነርሱም እጁንም አላሰቡም፣ ከጠላቶቻቸው እጅም ያዳነበትን በግብጽም ያደረገውን ታምራቱ በጣኔዎስም በረሃ ያደረገው ድንቁን። ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችንም በላያቸው ሰደደባቸው፣ በሏቸውም። ጓጉንቸሮችም ሰደደ፣ አረከሷቸውም። ፍሬያቸውንም ለኩብኩባ ስራቸውንም ለአንበጣ ሰጠ። ወይናቸውንም በበረዶ በለሳቸውንም በውርጭም አጠፋ። እንስሶቻቸውም ለበረዶ ሀብታቸውንም ለእሳት ሰጠ። የመዓቱንም መቅሰፍትን በላያቸው ሰደደ። መቅሰፍቱንም መዓትንም መከራንም በክፉዎች መላእክት ሰደደ። ለቁጣው መንገድም ጠረገ። ነፍሳቸውንም ከሞትም አላዳናትም። እንስሳቸውንም በሞትም ውስጥም ዘጋ። በኩሮቻቸውም ሁሉ በግብጽ ምድርም የድካማቸውንም መጀመሪያ በቤቶቻቸውንም ውስጥ ገደለ። ሕዝቡንም ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳም አወጣቸው። በተስፋም መራቸው፣ አልፈሩምም። ጠላቶቻቸውን ባህር ደፈናቸው። ወደ መቅደሱንም ተራራ ወሰዳቸው፣ ቀኙ ወደ ፈጠረችው ተራራ። ከፊታቸውንም አሕዛብ አባረረ፣ ርስቱንም በገመድም አካፈላቸው። የእስራኤልም ወገኖችን በቤታቸው አኖረ። ነገር ግን ልዑል እግዚአብሔር ፈተኑት፣ አሳዘኑትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ሆኑ። በኮረብቶቻቸውም አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቆጣ፣ እስራኤልም እጅግ ናቃቸው። የሰሎሞንም ድንኳንም ተዋት፣ በሰዎች መካከልም ያደረባትን ድንኳኑንም ኃይላቸውንም ለምርኮ ጌጣቸውንም በጠላት እጅም ሰጠ። ሕዝቡንም በጦር ውስጥም ዘጋባቸው፣ ርስቱንም ቸል አላቸው። ጎልማሶቻቸውንም እሳት በላቻቸው፣ ቆነጃጅቶቻቸውም አላለቀሱም። ካህኖቻቸውም በሰይፍም ወደቁ፣ ባልቴቶቻቸውንም አላለቀሱላቸውም። እግዚአብሔርም ከእንቅልፍም እንደሚነቃ ተነሳ፣ የወይንም ስካር እንደተወው እንደ ኃያልም ሰው በጠላቶቹም በኋላው ገደለ፣ የዘላለምንም ሐሳርም ሰጣቸው። የዮሴፍንም ድንኳንም ተዋት፣ የኤፍሬምንም ወገንም አልመረጠውም። የይሁዳ ወገን ግን መረጠ። የወደደውንም የጽዮን ተራራ መቅደሱንም እንደ አርአያም ሰራ። ለዘላለምም በምድርም ውስጥም መሰረታት። ባሪያውንም ዳዊትንም መረጠው፣ ከበጎቹም መንጋ ውስጥም ወሰደው። ከሚያጠቡ በጎቹም በኋላ ባሪያውንም ያዕቆብ ርስቱንም እስራኤልንም ይጠብቅ ዘንድም ወሰደው። በልቡ ቅንነትም ጠበቃቸው፣ በእጁም ጥበብም መራቸው። መዝሙር 78። የአሳፍ መዝሙር። አቤቱ አሕዛብ ወደ ርስትህ ገቡ፣ ቤተ መቅደስህንም አረከሱ። ኢየሩሳሌምንም እንደ ተክል ጠባቂ ቆንጆ አደረጓት። የባሪያዎችህንም በድኖችም ለሰማይ ወፎች መብል አደረጉ። የጻድቃንህም ሥጋ ለምድር አራዊትም። ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውም አጡ። ለጎረቤቶቻቸውም ስድብ ሆንን፣ በዙሪያችንም ሳሉ ሳቅና መዘባቻ። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅንዓትህም እንደ እሳትም ይነድዳል። በማያውቁህም አሕዛብ ላይም ስምህንም በማትጠራ መንግስት ላይም መዓትህን አፍስስ። ያዕቆብ በልተውታልና ስፍራውንም ባድማ አድርገዋታልና።
የቀደመውንም በደላችንን አታስብብን። አቤቱ ምሕረትህ በቶሎ ያገኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህም ክብር አቤቱ ታደገን፣ ስለ ስምህንም ኃጢአታችንን አስተስርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰው የባሪያህንም ደም በቀል በዓይኖቻችን ፊትም አሕዛብ ይዩ። የእስረኞቹም ጩኸት ወደ ፊትህ ይግባ። እንደ ክንድህም ታላቅነት የተገደሉትንም ሰዎችም ልጆችም ጠብቃቸው። አቤቱ የተገዳደሩህንም መገዳደላቸው ለጎረቤቶቻቸው 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህን ግን የማሰማርያ በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናህንም እንናገራለን። መዝሙር 79 ለመዘምራን አለቃ በመለከቶች ስለ አሦራውያን የአሳፍ የምስክር መዝሙር። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይም የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴም ፊትም ኃይልህንም አንሳ። እኛንም ለማዳን ና የኃያላን አምላክ መልሰን፣ ፊትህንም አብራ እኛንም እንድናለን። የኃያላን አምላክ አቤቱ በባሪያህ ጸሎት ላይም እስከ መቼ ትቆጣለህ? የእንባችንንም እንጀራ ትመግበናለህ፣ እንባችንንም በስፍር ታጠጣናለህ። ለጎረቤቶቻችንም መነጋገሪያ አደረግኸን፣ ጠላቶቻችንንም በላያችን ተሳለቁብን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ እኛንም እንድናለን። ከግብፃውያንም ግንድም አመጣህ፣ አሕዛብም አባረርህ። እርሷንም ተከልህ፣ በፊቷንም መንገድ ጠረግህ፣ ስሮቿንም ተከልህ፣ ምድርንም ሞላች። ጥላዋ ተራሮችንም ከደነ፣ ጫፎቿንም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿንም እስከ ባህር ቡቃያዋንም እስከ ወንዙ ዘረጋች። አጥሯንም ለምን አፈረስክ? መንገድ ለኃላፊም ሁሉ ይበላታል። የበረሃ አርያ አረከሷት፣ የዱር አውሬም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ፣ ከሰማይ ተመልከት እይም፣ ይህችንም የወይን ግንድ ይቅር በላት። በሰው ልጅ ላንተ ያጸናሃትንም ቀኝህም የተከላትንም አጽንተህም አነሳሳት። በእሳትም ተቃጥላለች ተነቅላማለች፣ ከፊትህም ተግሣጽም የተነሳ ይጠፋሉ። ላንተ ባጸናኸውም በሰው ልጅም ላይም በቀኝ ሰው ላይም እጅህም ይሁን። ከአንተም አንራቅ፣ አድነንም፣ ስምህንም እንጠራለን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ እኛንም እንድናለን። መዝሙር 80 ለመዘምራን አለቃ በዋሽንት የአሳፍ መዝሙር። በረዳታችሁ በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ። ዝማሬውም አንሱ፣ ከበሮውም ስጡ፣ ደስ የሚያሰኘውንም በገና ከመሰንቆ ጋርም። በመባቻ ቀንም በታወቀችም በዓላችን ቀንም መለከት ንፉ፣ ለእስራኤል ሥርዓቱ ነውና። የያዕቆብ አምላክም ፍርድ ነውና። ወደ ግብጽም ሀገር በሄደች ጊዜ ለዮሴፍ ምስክር አቆመ። የማያውቀውን ቋንቋ ሰማ፣ ጀርባውንም ከመስገጃቸው መለሰ። እጆቹም በቅርጫት ተገዙ። በመከራህ ጊዜ ጠራኸኝ አዳንሁህም፣ በተሰወረ አውሎም መለስሁህ፣ በክርክርም ውሃ ዘንድም ፈተንሁህ። ሕዝቤ ሆይ ስማኝ እነግርህማለሁ፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ የድንገት አምላክ አልሆንህም፣ ለሌላ አምላክም አትሰግድም። ከግብጽ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህንም አስፋ እሞላዋለሁም። ሕዝቤ ሆይ ቃሌንም አልሰሙኝም፣ እስራኤልም አላደመጡኝም። እንደ ሥራቸውም ላክሁባቸው፣ በልባቸውም አሳብ ሄዱ። ሕዝቤ ቃሌንም ሰምተውኝ ቢሆን፣ እስራኤልም በመንገዴ ሄደው ቢሆን፣ ጠላቶቻቸውን ፈጥኜ ባዋረድኋቸው ነበር፣ በሚያስጨንቋቸውም ላይም እጄን በጣልሁ ነበር። የእግዚአብሔር ጠላቶች ዋሽተውት ነበር፣ ዘመናቸውም ለዘላለም ይሆናል። ከስንዴ ስብ አበላቸው፣ ከዓለቱም ማርም አጠገባቸው። መዝሙር 81 የአሳፍ መዝሙር። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ዓመፃንም ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሀ አደጎች ፍረዱ፣ ለተገፋውና ለምስኪኑ ጽድቅ አድርጉ። ብቸኛውንም ችግረኛውንም አድኑ፣ ከኃጥአንም እጅም አስጥሏቸው። አያውቁም አያስተውሉምም፣ በጨለማ ውስጥም ይመላለሳሉ። የምድር ሠራዊቶችም ሁሉ ተናወጡ። እኔ ግን እላለሁ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እናንተ ግን እንደ ሰው ትሞታላችሁ፣ ከአለቆቻችሁም እንደ አንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብንም ሁሉ ትወርሳለህና። መዝሙር 82። የአሳፍ የምስጋና መዝሙር። አቤቱ እንደ አንተ ማነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ጮኸዋልና፣ ጠላቶችህም ራሳቸው አንስተዋልና። ሕዝብህንም በምክር ሸነገሏቸው፣ በቅዱሳንህም ላይም ተማከሩ። ኑ ከሕዝብም ለይተን እናጥፋቸው፣ ከእንግዲህም ወዲህ የእስራኤል ስም አያስቡ አሉ። በአንድነትም ተካክለውም ተማክረዋልና በአንተ ላይም ሴራ ቆረጡ፣ ቃል ኪዳንም አደረጉ። የኤዶምያስንም ወገኖችም እስማኤላውያንንም ሞዓባውያንንም አጋራውያንንም ጌባልም አሞንም አማሌቅም ፍልስጤማውያንንም ከጢሮስ ሰዎች ጋርም አሦርም ከእርሱ ጋርም ተባበረ። ሎጥም ልጆችም ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶንንም ወንዝም እንደ ኢያቡስ አድርግባቸው። እንደ እንዶር ሰዎችም ይጥፉ፣ እንደ ምድር ትቢያም ይሁኑ። አለቆቻቸውንም እንደ ሔሬብና እንደ ዜብም ታላላቆቻቸውንም ሁሉ እንደ ዛብሄልና እንደ ስልማና አድርጋቸው። የእግዚአብሔርን መሠዊያ እንወርሳለን የሚሉትም አምላኬ ሆይ እንደ መንኰራኵርም በእሳት ፊትም እንዳለ ገለባ አድርጋቸው። እሳት ዱርንም እንደሚያቃጥልም ነበልባልም ተራሮችንም እንደሚያነድድ እንዲሁ በቁጣ አሳድዳቸው፣ በመቅሰፍትህም አስደንግጣቸው፣ በፊታቸውም እፍረትን ሙላ። አቤቱ ስምህንም ይወቁ ይፈሩም፣ ለዘላለምም ይታወኩ፣ ይጎስቁሉም ይጥፉም። ስምህንም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንህም ይወቁ። መዝሙር 83። ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር። የኃያላን አምላክ ሆይ ማደሪያዎችህ እጅግ የተወደዱ ናቸው። አቤቱ ነፍሴ አደባባዮችህንም በመውደድ ደስ አላት። ልቤንም ሥጋዬም በሕያው እግዚአብሔር ደስ አላቸው። ወፍ ለራሷ ቤትን አገኘች፣ ዋኖስም ጫጩቶቿንም የምታኖርበትን ቤት አገኘች። የኃያላን አምላክ ንጉሴ አምላኬ ሆይ እርሱ መሠዊያህ ነው። በቤትህ የሚኖሩ ሁሉ ብፁዓን ናቸው። ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛው መንገድ የሚያስብ ሰው ብፁዕ ነው። በለቅሶ ሸለቆ ውስጥም በወሰንሃቸው ስፍራ የሕግ መምህር በረከትን ይሰጣልና ከኃይልም ወደ ኃይልም ይሄዳል። የአማልክት አምላክ በጽዮን ይታያል። የኃያላን አምላክ አቤቱ ጸሎቴ ስማ። የያዕቆብ አምላክ ሆይ አድምጠኝ። አቤቱ መታመኔን እይልኝ፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅም በአደባባዮችህ አንዲት ቀንም ትሻላለች። በኃጥአንም ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤትም እጣል ዘንድም መረጥሁ። እግዚአብሔር አምላክ ምጽዋትንና እውነትንም ይወዳልና፣ እግዚአብሔር ክብርና ሞገስም ይሰጣል። እግዚአብሔር በቅንነትም የሚሄዱት ከበረከቱም አያሳጣቸውም። አቤቱ የኃያላን አምላክ ሆይ በአንተ የታመነ ሰው ብፁዕ ነው። መዝሙር 84። ለመዘምራን አለቃ የቆሬ ልጆች መዝሙር። አቤቱ ምድርንም ይቅር አልህ፣ የያዕቆብንም ምርኮ መለስህ፣ የሕዝቡንም ኃጢአትም ይቅር አልህ። አሳባቸው ሁሉ ሰወርህ፣ መዓትህንም ሁሉ አስወገድህ። ከቁጣህ መቅሰፍትንም ተመለስህ። አምላካችንና መድኃኒታችን ሆይ መልሰን፣ ቁጣህንም ከእኛ መልስ። ለዘላለም አትቆጣ፣ ቁጣህንም ለልጅ ልጅም አታስረዝም። አንተ አምላካችን ሆይ ተመለስልን አድነንም፣ ሕዝብህንም በአንተ ደስ ይላቸዋል። አቤቱ ምሕረትህንም አሳየን፣ አቤቱ ማዳንህም ስጠን። እግዚአብሔር አምላኬ የሚናገረኝን አደምጣለሁ። ሰላምንም ለሕዝቡና ለጻድቃኑ ልባቸውንም ወደ እርሱ ለሚመለሱ ይናገራል። ነገር ግን ክብር በምድራችን ያድር ዘንድም ማዳኑንም ለሚፈሩትም ቅርብ ነው። ይቅርታንና ቅንነትም ተገናኙ፣ ጽድቅንና ሰላምን ተስማሙ። ቅንነት ከምድር በቀለች፣ ጽድቅንም ከሰማይ ተመለከተ። እግዚአብሔርም ምሕረቱ ይሰጣል፣ ምድርንም ፍሬዋንም ትሰጣለች። ጽድቅንም በፊቱ ይሄዳል፣ ፍለጋውንም በመንገድም ውስጥም ይተዋል። መዝሙር 85። የዳዊት ጸሎት። አቤቱ ጆሮህንም ወደ እኔ አዘንብል ስማኝም፣ ድሃና ምስኪን ነኝና እኔ የዋህ ነኝና ነፍሴንም ጠብቃት። አምላኬ ሆይ አንተ የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ እጮኻለሁና ይቅር በለኝ። የባሪያህንም ነፍስ ደስ አሰኛት፣ ነፍሴንም ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና ይቅርታህም ለሚፈሩ ሁሉ ብዙ ነውና። አቤቱ ጸሎቴ አድምጥ፣ ልመናዬንም ቃል ስማ።
ትሰማኛለህና በመከራዬ ቀንም ወደ አንተ እጮኻለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህ ያለ የለም። የፈጠርካቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትህ ይሰግዳሉ፣ ስምህንም ያከብራሉ። አቤቱ ድንቅን የምታደርግ አንተ ታላቅ ነህና፣ አንተም ብቻህንም ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ፣ ስምህንም ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህንም አከብራለሁ። ምሕረትህ በእኔ ላይም ታላቅ ናትና ነፍሴንም ከታችኛይቱ ሲኦል አድነሃታልና። አምላኬ ሆይ ዓመፀኞች በእኔ ላይም ተነስተዋልና የክፉዎችንም ማኅበር ነፍሴ ፈለጓት፣ አንተንም በፊታቸው አላደረጉህም። አቤቱ አንተ መሐሪና ይቅር ባይ ነህና መዓትህም የራቀ ምሕረትህም የበዛ እውነተኛ ነህ። ወደ እኔ ተመልከት ይቅር በለኝ፣ ለባሪያህንም ኃይል ስጠው። የሴት ባሪያህንም ልጅ አድን። ምልክትም ለመልካም ነገር ከእኛ ጋር አድርግ፣ ጠላቶቻችንም ይዩ ይፈሩ። አቤቱ አንተ ረድተኸኛል፣ ደስም አሰኝተኸኛልና። መዝሙር 86 የቆሬ ልጆች የምስጋና መዝሙር። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮን ድንኳኖች ይወዳቸዋል። የእግዚአብሔር ከተማ ሆይ ስላንቺ የተነገረው ነገር ድንቅ ነው። የሚያውቁኝንም ረዓብንና ባቢሎንም አስባቸዋለሁ። እነሆ ፍልስጥኤማውያንም ጢሮስም የኢትዮጵያ ሕዝብ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱ ራሱ ልዑል መሰረታት። እግዚአብሔርም ለሕዝቡ በውስጧ ለተወለዱ አለቆቿም በመጽሐፍ ይነግራቸዋል። በአንቺም የሚኖር ሁሉ ደስ እንደሚላቸው ይነግራቸዋል። መዝሙር 87 የቆሬ ልጆች የምስጋና መዝሙር። ለመዘምራን አለቃ በመሐላት ለመዘመር የይዝራኤላዊው የኤማን ትምህርት። የድነቴ አምላክ እግዚአብሔር በቀንም በሌሊትም በፊትህም ጮኽሁ። ጸሎቴ ወደ ፊትህ ትግባ፣ ጆሮህንም ወደ ልመናዬ አዘንብል። ነፍሴም መከራንም ጠግባለችና ሕይወቴንም ለሞት ቀርባለችና። ወደ ጉድጓድም ከሚወርዱ ጋርም ተቆጠርሁ፣ ረዳትም እንደሌለው ሰው ሆንሁ። እንደ ተገደሉና በመቃብር ውስጥም እንደ ተጣሉ ለዘላለምም እንደ ማታስባቸው በሙታንም መካከል የተጣልሁ ሆንሁ። እነርሱ ከእጅህ ርቀዋልና በጨለማና በሞት ጥላ ውስጥም በታችኛውም ጉድጓድም አስቀመጡኝ። በእኔ ላይም ቁጣህ ጸና፣ መቅሰፍትንም ሁሉ በእኔ ላይም አመጣህ። የሚያውቁኝም ከእኔ አራቅህ፣ በእነርሱ ዘንድም ርኩስ አደረግኸኝ። ያዙኝ፣ መውጫውንም የለኝም። ዓይኖቼንም በችግር ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኽሁ፣ እጆቼንም ወደ አንተ ዘረጋሁ። በውኑ ለሙታን ጽድቅም ታደርጋለህን? ወይስ ያመሰግኑህ ዘንድም ባለ መድኃኒቶችም ያነሷቸዋልን? በመቃብርስ ውስጥም ያሉትም ቸርነትህንም እውነትህንስ በሞት ስፍራ ይናገራሉን? ታምራትህንም በጨለማ ይታወቃልን? ቅንነትህስ በምድር ተረሳን? አቤቱ እኔ ግን ወደ አንተ ጮኽሁ፣ በጥዋት ጸሎቴ ወደ አንተ ትድረስ። አቤቱ ጸሎቴንም ለምን ትጥላለህ? ፊትህንስ ከእኔ ለምን ትመልሳለህ? እኔ ድሃ ነኝ፣ ከሕፃንነቴ ጀምሮ ደከምሁ። ከፍ ከፍ ካልሁ በኋላ ተዋረድሁ ተናቅሁም፣ መቅሰፍትም በላዬ አለፈ። ግርማህንም አስደነገጠኝ፣ ሁልጊዜ እንደ ውሃ ከበበኝ፣ በአንድነትም ያዙኝ። ወዳጆቼና ባልንጀሮቼም ዘመዶቼንም ከችግሬ የተነሳ ከእኔ አራቅህ። መዝሙር 88 የይዝራኤላዊው የኤንታ ትምህርት። አቤቱ ምሕረትህንም ለዘላለም እዘምራለሁ፣ ጽድቅህንም በአፌ ለልጅ ልጅም እናገራለሁ። ምሕረትህንም ለዘላለም አንጻለሁ ብለሃልና፣ ጽድቅህንም በሰማይ ጸና። ከመረጥኋቸው ጋርም ቃል ኪዳን አደረግሁ። ለባሪያዬም ለዳዊትም ማልሁ፣ ዘርህንም ለዘላለም አዘጋጃለሁ፣ ዙፋንህም ለልጅ ልጅ አጸናለሁ። አቤቱ ሰማያትም ክብርህንም ጽድቅህንም ደግሞ በቅዱሳንም ማህበርም ያመሰግናሉ። እግዚአብሔር በደመናት ማን ይተካከለዋል? ከአማልክትስ ልጆች እግዚአብሔር ማን ይመስለዋል? እግዚአብሔር በቅዱሳንም ምክርም ክቡር ነው፣ በዙሪያውም ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የኃያላን አምላክ እንዳንተ ያለ ማነው? አቤቱ አንተ ብርቱ ነህ፣ እውነትህም ይከብብሃል። የባሕርንም ኃይል አንተ ትገዛለህ፣ የሞገዱንም መናወጥም አንተ ዝም ታሰኘዋለህ። አንተ ትዕቢተኛውንም እንደ ተገደለ አዋረድኸው፣ በኃይልህንም ክንድም ጠላቶችንም በተንሃቸው። ሰማያትንም ያንተ ናቸው፣ ምድርንም ያንተ ናት፣ ዓለምንም በሙሉ አንተ መሰረትህ። ባህርንና መስእንም አንተ ፈጠርህ። ታቦርና አርሞንኤምም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ። ክንድህንም ከኃይልህ ጋር ነው። እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህም መሰረትም ፍትሕና ርትዕ ነው።
ምሕረትና እውነትም በፊትህ ይሄዳሉ፣ እልልታን የሚያውቅ ሕዝብ ብፁዕ ነው። አቤቱ በፊትህም ብርሃን ይሄዳሉ፣ በስምህም ቀኝ ሁሉ ደስ ይላቸዋል። በጽድቅህም ከፍ ከፍ ይላሉ። የኃይላቸውም ትምክህት አንተ ነህና በይቅርታህም ቀንዳቸው ከፍ ከፍ ይላል። ረድኤታችን ከእግዚአብሔር ነውና ንጉሣችንም የእስራኤል ቅዱስ ነውና። በዚያ ጊዜ በልጆችህ በራእይ ተናገርህ እንዲህም አልህ። ረድኤቴን በኃይል ላይ አኖርሁ፣ ከሕዝቤ የመረጥኩትንም ከፍ ከፍ አደረግሁ። ባሪያዬንም ዳዊትንም አገኘሁት፣ የተቀደሰ ዘይትንም ቀባሁት። እጄም ትረዳዋለች፣ ክንዴንም ታጸናዋለች። ጠላት በእርሱ ላይም አይጠቀምም፣ የዓመፃ ልጆችም መከራ አይጨምሩበትም። ጠላቶቹንም ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴንና ምሕረቴንም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁንም በባሕር ላይም ቀኙንም በወንዞች ላይም አኖርሁ። እርሱ አባቴ አንተ ነህ፣ አምላኬ ረዳቴና መድኃኒቴ ነህ ይላል። እኔም ደግሞ በኵሬ አደርገዋለሁ፣ ከምድር ነገሥታትም ከፍ ይላል። ለዘላለም ይቅርታዬንም ለእርሱ እጠብቃለሁ፣ ለኪዳኔም እርሱ የታመነ ነው። ዘሩንም ለዓለምና ለዘላለም ዙፋኑም እንደ ሰማይ ዘመንም አደርጋለሁ። ልጆቹ ግን ሕጌን ቢተዉ በፍርዴንም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኃጢአታቸው በበትር በደላቸው በመቅሰፍትም እጎበኛታለሁ። ይቅርታዬንም ግን ከእርሱ አላርቅም፣ በእውነቴም አልበድልም፣ ኪዳኔንም አላረክስም፣ ከአፌም የወጣውንም አልለውጥም። ዳዊት እንዳልዋሸው አንድ ጊዜ በቅዱስነቴ ማልሁ። ዘሩም ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱም በሰማይ የታመነ ነው። አንተ ግን ናቅኸው ጣልኸውም፣ የቀባኸውንም አቃለልኸው፣ የባሪያህንም ኪዳን አፈረስህ። መቅደሱንም በምድር አረከስህ፣ ቅጥሩንም ሁሉ አፈራረስህ፣ አምባዎቹንም የሚያስፈሩ አደረግህ። መንገድ አላፊ ሁሉ ተናጠቀው፣ ለጎረቤቶቹም ስድብ ሆነ። የጠላቶቹም ቀኝ ከፍ ከፍ አደረግህ፣ ጠላቶቹንም ሁሉ ደስ አሰኘህ። የሰይፉንም ረድኤትም መለስህ፣ በሰልፍም ውስጥም አልደገፍኸውም። ከንጽሕናውንም ሻርኸው፣ ዙፋኑንም በምድር ጣልህ፣ የዙፋኑንም ዘመንም አሳነስህ፣ በላዩ እፍረትንም ጨመርህ። አቤቱ እስከ መቼ ለዘላለም ፊትህንም ትመልሳለህ? እስከ መቼ ቁጣህንም እንደ እሳት ይነዳል? ኃይሌ ምንም እንደሆነ አስብ። በውኑ የሰው ልጅ ሁሉ ለከንቱ ፈጠርኸውን? ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ነፍሱንም ከሲኦል እጅ የሚያድናት ማን ነው? አቤቱ የቀድሞ ይቅርታህም ወዴት ነው? ለባሪያህ ለዳዊት በእውነት የማልህ አቤቱ ባሪያዎችህንም የሰደቧቸውንም ስድብ በብብቴ ብዙ አሕዛብንም የተቀበልሁትንም አቤቱ ጠላቶችህ የሰደቡትንም የቀባኸውን ዘመን የሰደቡትንም ስድብ አስብ። እግዚአብሔር ለዘላለም ይመስገን ይሁን ይሁን። መዝሙር 89። የእግዚአብሔር ሰው የሙሴ ጸሎት። አቤቱ አንተ ለልጅ ልጅ ሁሉ መጠጊያ ሆንህልን። ተራሮችንም ሳይወለዱ ምድርንም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ መቼም መች አንተ ነህ። ሰውንም ወደ አሳርም አትመልሰው። የሰው ልጆች ሆይ ተመለሱ ትላለህ። ሺህ ዓመትም በፊትህ እንዳለፈች እንደ ትናንትም ቀን እንደ ሌሊትም ሰዓት ነውና ዘመኖችህ በፊትህ የተናቁ ናቸው። ለማለዳም እንደ ሳር ያልፋሉ። ማልዶ ይበቅላል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣህም አልቀናልና በመቅሰፍትህም ደንግጠናልና ኃጢአታችንንም በፊትህ አስቀመጥህ። ዓለማችንንም በፊትህ ብርሃን ነው፣ ዘመናችንም ሁሉ አልፏልና እኛንም በመቅሰፍትህም አልቀናልና። ዘመኖቻችንም እንደ ሸረሪት ምድርም ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ነው፣ ቢበዛም 80 ዓመት ነው። ከእነዚህ ቢበዛ ግን ድካምና መከራ የዋህነት ከእኛ መከራ ነው። የዋህነት ከእኛ አልፋለችና እኛም ተገስጸናልና። የመቅሰፍትህንም ኃይል ማን ያውቃል? ከቁጣህ ግርማ የተነሳ አለቁ። ጥበብ በልብ ለተማሩ ቀኝህንም እንዲህ ግለጥ። አቤቱ ተመለስ፣ እስከ መቼ ነው? ስለ ባሪያዎችህንም ተሟገት። በማለዳ ምሕረትህንም እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መከራን ባሳየኸን ዘመንም ፋንታ ክፉውንም ባየንባት ዘመን ፋንታ ደስ ይለናል። ባሪያዎችህንና ስራህንም እይ፣ ልጆቻቸውንም ምራቸው። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንም ስራ ያቃናልናል።
መዝሙር 90 የዳዊት የምስጋና መዝሙር። በልዑል ረድኤት የሚያድር፣ በሰማይም አምላክ ጥላ ውስጥ የሚቀመጥ፣ እግዚአብሔር አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱም ከአዳኝም ወጥመድ ከሚያስደነግጥም ነገር ያድነኛል። በላባዎቹም ይጋርድሃል፣ በክንፎቹም በታችም ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄዱ ክፉ ስራ፣ ከአደጋና ከቀትር ጋኔን አልፈራም። በአጠገብህ ሺህ ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ ያደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝዛቸዋልና፣ እግርህንም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውና ዘንዶውንም ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ፣ አከብረውማለሁ፣ ረጅም ዕድሜም አጠግበዋለሁ፣ ማዳኔንም አሳየዋለሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን። አቡነ ዘበሰማያት ይቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዛቲ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ። ሰአሊ ወጸልዪ በእንቲአነ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
ተዋሕዶ ሃይማኖትነ ኦርቶዶክስ የጀረችማ ጻድቃን ሰማዕታት ይታንጦላ አደራን ረቢ አመስማት።